በኦሪገኑ የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክለው ልዑክ ቡድን ትናንት በስካይላይት ሆቴል ሽኝት ተደርጎለታል። ተሳታፊ አትሌቶችም በውድድሩ ውጤታማ ለመሆን እንደሚጓዙም ገልጸዋል። ሃይማኖት ወርቅነህ ተጨማሪ ዘገባ አላት።
ከአንድ ሳምንት በኋላ በአሜሪካ ኦሪገን ለሚካሄደው የዓለም አትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ አትሌቲክስ ልዑክ ቡድን ትላንት በስካይላይት ሆቴል አሸኛኘት ተደርጎለታል። በሽኝት መርሃ ግብሩ ላይ የባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ ጨምሮ ጥሪ የተደረገላቸው የተለያዩ ተቋማት ኃላፊዎች፣ አትሌቶች፣ አሰልጣኞች እንዲሁም የስፖርት ቤተሰቡ ተገኝተዋል። በመርሃ ግብሩ ላይም የባንዲራ ርክክብ ተደርጓል። በኢትዮጵያ አትሌቲክስ ታሪክ ትልቅ ክብር ያለው የኢትዮጵያ ሰንደቅ ዓላማን አትሌት ሰለሞን፣ አትሌት የወርቅ ውሃ፣ አሰልጣኝ ሁሴን ሽቦና የቡድን መሪው ኮማንደር አትሌት ማርቆስ ገነቴ በአደራ መልክ ተረክበዋል። የዕለቱ የክብር እንግዳ አቶ ቀጀላ መርዳሳ አትሌቶች የሄዱበትን ዓላማ እንዲያሳኩና መንፈሰ ጠንካራ ሆነው በድል እንዲመለሱ መልእክታቸውን አስተላልፈዋል።
አዲስ ነገር ቢያጋጥም ሳትደናበሩ፣ ሳትደናገጡ በልበ ሙሉነት የያዛችሁትን ዓላማ፣ የሄዳችሁበትን ዓላማ ለማሳካት ቁርጠኞች መሆን እንደሚገባቸው፣ መንፈሰ ጠንካሮች እንድትሆኑ፣ በድል እንደምትመለሱ ተስፋ አደርጋለሁ። መልካም እድል፣ መልካም ስኬት።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ ከቪዛ ጋር በተያያዘ የምንፈልጋቸው አሰልጣኞች ወደ ኦሪገን ባለማምራታቸው ቅር ብንሰኝም አትሌቶች ግን ከዚህ ቀደም እንደነበረው ውድድር ሁሉ የልፋታቸውን ውጤት ይዘው እንዲመለሱ እንፈልጋለን ስትል ምኞቷን ገልጻለች።
እንደምታውቁት እንግዲህ አሜሪካ ነው የሚደረገው ይህ ውድድር። አንዳንድ ችግሮች ነበሩ፣ የቪዛ ችግሮች ነበሩ። እንደዚሁም ደግሞ እንግዲህ የተወሰነ ሰዎች አሰልጣኞች፣ አስፈላጊ አሰልጣኞች ቀርተውብናል፣ አስፈላጊ ሰዎች ቀርተውብናል እና በዛ ትንሽ ቅር ተሰኝተናል። በሆኑም ግን እንደ አጠቃላይ ጥሩ ነው እንግዲህ ሁሉ ብዬ ነው የማስበው። እነዚህ ልጆች ጥሩ አድርገዋል። አሰልጣኞች የበኩላቸውን አድርገዋል። የሕክምና ባለሙያዎች የበኩላቸውን አድርገዋል። ስለዚህ እንግዲህ እግዚአብሔር ውጤቱ ላይ ጨመርበትና እኔ እንግዲህ እንደ አትሌትነቴም እንግዲህ እነዚህ የወርቃማ ዘመን አትሌቶች እንዲመስሉ ወርቅ በወርቅ እንዲሸፈኑ ነው የምፈልገውና እግዚአብሔር እርዳቸው፣ ልፋታቸውንም እግዚአብሔር አይቶ ውጤት ይስጣቸው እላለሁ።
የ10,000ና የ5,000 ሜትር አሰልጣኝ የሆኑትና የአሰልጣኝ ተወካይ ኮማንደር ሁሴን ሽቦ አትሌቶችን በበቂ ሁኔታ ማዘጋጀታቸውን ገልጸዋል።
ከመስከረም ጀምሮ ለዚህ ውድድር በቂ ዝግጅት አድርገናል። እንግዲህ አትሌቶቻችን በአካልም በአእምሮም አዘጋጅተናል። በዚህ በኩል እንግዲህ አትሌቶቻችን ደግሞ በተዘጋጁና በሰሩት ልክ ለሀገራቸውም ለራሳቸውም ውጤት አስመዝግቦ በሰላም በኢትዮጵያዊነት ዲሲፕሊን ወደ ሀገራቸው እንደሚመለሱ ተስፋ አድርጋለሁ።
አትሌት ሰለሞን ባረጋና አትሌት የወርቅ ውሃ ጌታቸው አትሌቶችን በመወከል ስለነበራቸው የዝግጅት ጊዜ ተናግረዋል።
ስንሰራ የነበረው በጣም ጠንካራ training በተለያየ የአየር ንብረት ሰርተናል። በሙቀት አሁን ደግሞ ክረምት እንደመጣ ታውቃላችሁና በዝናብም ጭምር እየሰራ ነው የቆየ ነው። ደስ የሚል training ነው የሰራነው። ከዚህ በኋላ የስነ ልቦና የአእምሮ ዝግጅት ይጠይቃል። በተረፈ ደግሞ ያው የኢትዮጵያ አምላክ ይርዳን። መልካም ምኞታችንን ተቀብለን አደራውንም ተቀብለን እንሄዳለን።
እኛ አሁን ፈተናው ነው የሚቀረን ብዬ አስባለሁና እዛ ሄደን ጥሩ ውጤት እናመጣለን ብዬ አስባለሁ። ያው የኢትዮጵያ ሕዝብም በጸሎቱ እንዲረዳን ብዬ በዚህ ሀሳብ አስተላልፋለሁ። በተረፈ መልካም እድል እንዲገጥመን እመኛለሁ። አመሰግናለሁ።
በፈረንጆች አቆጣጠር ከጁላይ 15 እስከ 25 ለሚካሄደው 18ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያ አትሌቲክስ ልዑክ ቡድን በአምስት ቦታ ተከፋፍሎ ወደ ኦሪገን የሚያቀና ሲሆን የመጀመሪያው ልዑክ ነገ ወደ ስፍራው ያመራል።
ድል ነው፣ ትልቅ ክብር ነው። በራሱ ትርጉም አለው።
የስፖርት ማዘውተሪያ ስፍራዎች የሚጠበቅባቸውን መስፈርቶች እንዲያሟሉ ለማድረግ እየሰራ መሆኑን የባህልና ስፖርት ሚኒስቴር አስታወቀ። ሚኒስትሩ አቶ ቀጀላ መርዳሳ የአዲስ አበባ ስታዲየም ከመጪው መስከረም ወር ጀምሮ ጨዋታዎችን ማከናወን እንዲችል ለማድረግ እየሰራም ነው ብለዋል። የአዲስ አበባ ስታዲየምንም በተያዘለት ጊዜ ለማጠናቀቅ በቁርጠኝነት የተንቀሳቀሱ መሆኑን ሚኒስትሩ ተናግረዋል።
ስፖርት ማዘውተሪያ ስፍራዎችን መልክ ለማስያዝ በዓለም አቀፍ ደረጃ በሀገር አቀፍ ደረጃም ደረጃቸውን የጠበቁ እንዲሆኑና የተመቻቹ እንዲሆኑ ሌት ተቀን እየሰራ ነው። በአቅማችን የአዲስ አበባ ስታዲየም ብዙ ጣጣዎች አሉት፣ ብዙ ፈተናዎች አሉት። ከፋይናንስ ጀምሮ Technical የሆኑ ብዙ ጉዳዮች አሉበት። እንወጣዋለን ብለን ተስፋ እናደርጋለን። በተለይ ሳርን በሚመለከት ካፍ ምን ይላል፣ ሌሎች የዓለም አቀፍ የስፖርት አደረጃጀቶች ምን ይላሉ የምለው ብቻ question mark እንዳይመጣብን የተጠነቀቅ በሀገር በቀል ሳር ጀምረነዋል። ጥያቄው ሳሩ ከየት መጣ አይደለም። ቆንጆ ሳሮች አሉን። ኢትዮጵያ የእጽዋት ባለቤት፣ የእጽዋት ሀብታም ናት። ጥሩ ሳር አለ። ግን ሌሎች ጥያቄዎች በጎን በኩል እንዳይመጡብን እየተከላከልን ስራዎቹን እየሰራን ነው። መስከረም ላይ ብሔራዊ ቡድኑ መጥቶ ሌሎቹም ገብተው የሚጫወቱበት ሁኔታ ይፈጠራል ብለን በቁርጠኝነት የሄድንበት ነው። የአደይ አበባውም ከኮንትራክተሮቹ ጋር ያለው ግብግብ አለ። በተለይም ከ price adjustment ጋር በተያያዘ ከነሱ ጋር ድርድሮች እየተካሄዱ ነው። ከኮቪድ ጋር ተያይዞ ሁለተኛው ምዕራፍ ሲጀመር የመጓተት ሁኔታዎች ነበሩ። አሁን የኮቪዱን ቀለል ስል ደግሞ እነሱ የ price adjustment escalation ኑ ሲያመጡ እሱ ላይ ድርድር እያደረግን ነው። እሱም ቢሆን በምንም ይሁን በግራም ይሁን በቀኝም ይሁን ሰርተን እናጠናቀቃለን። እዛ ጥለን አንሄድም። በምንችልባቸው መንገዶች ሁሉ ተጠቅመን ይህንን ብሔራዊ ስታዲየም እናጠናቅቃለን።
የቀን ስፖርታዊ ዜናዎቻችን ቀጥለዋል። አራተኛው ዙር የብሔራዊ ቦክስ ክለቦች ሻምፒዮና በአዲስ አበባ ፖሊስ የአጠቃላይ አሸናፊነት ተጠናቋል። በኢትዮጵያ ቦክስ ፌዴሬሽን አዘጋጅነት በራስ ኃይሉ ጂምናዚየም ላለፉት ቀናት ሲደረግ የቆየው ይህ ሻምፒዮና ብርቱ ፉክክር የተደረገበት እንደነበረም ተገልጿል። በርካታ ተመልካቾች በተገኙበት ዕለት ስድስት ውድድሮች ፍጻሜያቸውንም አግኝተዋል። በ51 ኪሎ ግራም ወንዶች የአዲስ አበባ ፖሊሱ አቤል አባትዬ የፌዴራል ማረሚያ ተወዳዳሪ የነበረው አሚን ኢፉን ሲያሸንፍ፣ በ57 ኪሎ ግራም በተመሳሳይ የአዲስ አበባ ፖሊስ ተወዳዳሪ ዳዊት በቀለም አሸንፏል። በሴቶች 60 ኪሎ ግራም ገነት ጸጋዬ ሰራዊት ጸጋን በማሸነፍ ለአዲስ አበባ ፖሊስ ሌላ ሜዳሊያን ማስገኘትም ችላለች። ብርቱ ፉክክር በተደረገበት የወንዶቹ 75 ኪሎ ግራም ውድድር ፍሬው ጮሮ ሰራዊት ጸጋን ማሸነፍም ችሏል። በጉጉት ሲጠበቅ የነበረው የወንዶች 75 ኪሎ ግራም የአዲስ አበባ ፖሊስ ቦክሰኛ ባለመገኘቱ የኦሜድላው ገዛኸኝ ሮባ በፎርፌ አሸናፊም ሆኗል። ለአሸናፊ ቦክሰኞችና ክለቦች የሜዳሊያና የዋንጫ ሽልማትም ተበርክቷል። የኢትዮጵያ ቦክስ ፌዴሬሽን የዓመቱን የመዝጊያ ውድድር ማድረጉን ተከትሎ የክለቦቹን ቁጥር ከፍ ከማድረግ አንጻር ቀሪ ስራዎች ቢኖርብኝም የተሳካ ውድድር ግን አከናውኛለሁ ብሏል።
የክለቦች ቁጥር አለመጨመር ነው። በአንድ side ደግሞ እንደ መልካም የምናስበው ዩኒቨርሲቲዎች join እያደረጉ ነው። ወላይታ ሶዶ ዩኒቨርሲቲ ከኛ ጋራ በዚህ በክለቦች ሻምፒዮና ላይ እየተሳተፈ ጥሩ ተፎካካሪዎችን እያፈራ ያለ ነው። ስለዚህ በአንድ በኩል የምንፈልገውን እያገኘ ነው፣ በአንድ በኩል ግን perfection አልመጣም። ስለዚህ በዘንድሮ ዓመት ያልተሳካልን በቂ የክለቦች ቁጥር አለማሳካት ነው። የ2015 እቅዳችን ይሆናል።
አሁን የምንገኘው በእንጦጦ ጫካ ነው። አትሌቶች ልምምድ ማድረግ የሚወዱበት ስፍራ። ከቀናት በኋላ ለሚጀምረው የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን በ10,000 ሜትር ብዙ ነገርን አልመዋል።
እኔ እንኳን ባላመጣው ጓደኞቼ እንዲያመጡት የራሴ አስተዋጽኦ አደርጋለሁ።
እኛም በጣም ጥሩ training እየሰራን ያለ ነው።
40 ዓመታትን በተሻገረው የዓለም ሻምፒዮና ታሪክ ኢትዮጵያ በ5000 ሜትር ወንዶች እስከ ዛሬ 3 የወርቅ ሜዳሊያን አስመዝግባለች።
አራቱም ወርቅ ሊያመጡ የሚችሉ ልጆች አሉኝ።
የተቻለውን ነገር ነው የምናደርገው፣ አሳልፈን አንሰጥም።
እንግዲህ ቁምጣ የለበሰ ሁሉ አይናቅም።
ጥሩ ዝግጅት እያደረግን ነው።
እንዲህ እንደ ቀልድ ወይም እንደ ዋዛ የምታየው ወይም ደግሞ እንደ ተራ Diamond League ወር ምናምን የምታየው ነገር አይደለም።
ብዙ የምንተዋወቅ ልጆች ናቸው። ስም ዝርዝር ስለተለጠፈ አይተናል። የተሻለ team ነን ብዬ አስባለሁ።
በዓለም ሻምፒዮና ታሪክ እስከ ዛሬ ትልቁን ወርቅ ያገኘች ኢትዮጵያ ናት።
ከኢትዮጵያ ቴሌቪዥን የቀን ስፖርታዊ ዜናዎቻችን ወደ እናንተ የደረሱ ይገኛሉ። ወደ ውጭ